ኢትዮጵያና ሶማሊያ ግንኙነታቸው ወደ ነበረበት እየተመለሰ ከመሆኑ ጋር ተያይዞ ኢትዮጵያ በቅርቡ አምባሳደሯን ወደ ሞቃዲሾ እንደምትልክ የውጭ ጉዳይ ሚኒስቴር አስታውቋል።
በሌላ በኩል በማይናማር ከታገቱ ኢትዮጵያውያን መካከል እስካሁን 34 የሚሆኑትን ነፃ ማውጣት ተችሏል ተብሏል።
ሪፖርተራችን ኤርሚያስ በጋሻው በውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ ላይ ተገኝቶ ተከታዩን ዝርዝር ዘገባ አሰናድቷል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ ረፋድ ሳምንታዊ መግለጫ በሰጡበት ጊዜ ከቅርብ ጊዜ ወዲህ እንደተለመደው የኢትዮጵያና ሶማሊያ ግንኙነት የመገናኛ ብዙሃን ጥያቄዎች ትኩረት ነበር። አምባሳደሩም በመግለጫቸው በተለይ የሶማሊያውን ፕሬዝደንት ሐሰን ሼክ መሐመድን የኢትዮጵያ ጉብኝት በማንሳት ጉብኝቱ የሁለቱን ሀገራት ግንኙነት ወደ ነበረበት ለመመለስ መደላድል የፈጠረ እንደሆነ ገልጸዋል። ኢትዮጵያ መቼ አምባሳደሯን ወደ ሶማሊያ ርዕሰ ከተማ ሞጋዲሹ ትልካለች ተብሎ ለቀረበላቸው ጥያቄም ተከታዩን ምላሽ ሰጥተዋል።
ይህንኑ ዲፕሎማሲያዊ ግንኙነት ይበልጥ ለማጠናከርም ባለፉት ጥቂት ወራት ዲፕሎማሲ በውክልና ደረጃውም ዝቅ ያለበት፣ ለአንዳንድ ዲፕሎማቶቻችንም ቁጥሩ ቀንሶ በጣም minimal በሆነ ሁኔታ የነበረውን እንቅስቃሴ በሙሉ ኃይል ሙሉ ውክልና ይዞ እንዲንቀሳቀስ ለማድረግ በመሪዎች ደረጃ ስምምነት የተደረሰበት ነው። በዚህ መሰረትም ኢትዮጵያም በሞቃዲሾ አምባሳደሯን በቅርቧ ሾማ ሁለትዮሽ ግንኙነቱን የማጠናከር ስራው የሚቀጥል ነው የሚሆነው።
የሶማሊያ የውጭ ጉዳይ ሚኒስትር ከአሜሪካ ድምፅ ሶማልኛ አገልግሎት ጋር በነበራቸው ቆይታ በሶማሊያና በኢትዮጵያ መካከል ውጥረት እንዲፈጠር ምክንያት የነበረው ከሶማሌላንድ ጋር የተፈረመው የመግባቢያ ስምምነት ጉዳይ እንደተፈታ ተናግረዋል። ይኸው ተጠቅሶ ስለ መግባቢያ ስምምነቱ አሁናዊ ሁኔታ ወይም ዕጣ ፋንታ ዛሬም በድጋሚ ጥያቄ የቀረበላቸው አምባሳደር ነቢያት ጌታቸው ምላሽ ከመስጠት ተቆጥበዋል። በሌላ በኩል ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው በተለይ ከህዳሴ ግድብ ድርድር ጉዳይ ጋር በተያያዘ ከኢትዮጵያ አቋም ውጭ የሆነ አካሄድ መሄዳቸውን አስታውሰን ኢትዮጵያ ከትራምፕ አስተዳደር ዘመን ምን አይነት ግንኙነት ትጠብቃለች ብለን ጥያቄ አቅርበንላቸው ነበር።
ዩናይትድ ስቴትስ ወይም አሜሪካ የኢትዮጵያ ጠንካራ አጋር የምትባል አገር ናት። በዩናይትድ ስቴትስ በሚደረጉ ምርጫዎች የዴሞክራቲክ እና የሪፐብሊካን ፓርቲዎች በየጊዜው የተፈራረቁ ስልጣን ይይዛሉ። ኢትዮጵያ ከአሜሪካ ጋር ያላት ግንኙነት ምንጊዜም ቢሆን ማዕከል የምታደርገው ብሔራዊ ጥቅሟን ማዕከል አድርጋ ነው የምትንቀሳቀሰው። በዛ መሰረት ቀጣዩም የትራምፕ administration በሚመጣበት ጊዜ ግንኙነታችን ይህንኑ ታሪካዊ ግንኙነት ታሳቢ ያደረገና ብሔራዊ ጥቅማችንን ማዕከል ያደረገ ነው የሚሆነው።
አምባሳደር ነቢያት በዛሬው መግለጫቸው ሌላኛው ያተኮሩበት ተቋማቸው ባለፉት 6 ወራት ያከናወናቸውን ዲፕሎማሲያዊ ተግባራት የተመለከተ ነበር። በዚህም በፈታኝ ሁኔታ ውስጥም ቢሆን ስኬታማ ስራዎች ተከናውነዋል ብለዋል። አንዱ ማሳያ ዓለም የኢትዮጵያን የባህር በር ፍላጎት አጀንዳ እንዲረዳው መደረጉ መሆኑንም አንስተዋል። ሌላኛው የተለያዩ ሀገራት መሪዎችን ጨምሮ 128 የጉብኝት ልውውጦች መካሄዳቸውንም በዚህ አውድ ጠቅሰዋል። በዜጋ ተኮር ዲፕሎማሲ ሳውዲ አረቢያና ሊባኖስን ጨምሮ በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ የነበሩ 27,000 ዜጎችን ለመመለስ ታቅዶ ከእቅዱ በላይ 33,000 ዜጎችን መመለስ ተችሏል ተብሏል። በማይናማር በአስቸጋሪ ሁኔታ ውስጥ ታግተው ከሚገኙ ዜጎች መካከል 34 ዜጎች ከእገታ ነፃ እንዲወጡ መደረጉ የተገለጸ ሲሆን በቀጣይም ይህ ጥረት ተጠናክሮ ይቀጥላል ነው የተባለው።
መንግስት ዜጎቻችን ካሉበት አስቸጋሪ ሁኔታ ለመታደግ የተደራጀ እንቅስቃሴ ማድረጉን ይቀጥላል። በተናጠል መንግስት ከሚያደርገው ጥረት ባሻገር ችግሩ ባለው ዓለም አቀፋዊ ባህሪ ተመሳሳይ ችግር ከደረሰባቸው ሀገራት ጋር በትብብር መስራቱን አጠናክሮ ይቀጥላል። የችግሩን አስከፊነት ህብረተሰባችን በማወቅ ሌሎችን የማሳወቁ ስራ ሳይቋረጥ መቀጠል ያለበት ነው። ከዜጎች ጋር በተያያዘ ማያንማር 380 የሚል ቁጥር ተጠቅሷል። ይሄ ቁጥር የተወሰደው ከዚህ ውጭ ጉዳይ ሚኒስቴር የተለያዩ ዜጎች ታግተዋል ብለው ወላጆቻቸው እዚህ ቆንስላ ጉዳዮች ውጭ ጉዳይ ሚኒስቴር መጥተው ካመለከቱት ቁጥር ተነስተን በዛ መሰረት ክትትል ለማድረግ እንዲረዳ ቶኪዮ ለሚገኘው ኤምባሲያችን የተላለፈው የሰው ቁጥር ብዛት ነው። ትክክለኛ የታጋቾች ቁጥር አይታወቅም። ቅድም እንዳነሳሁት እነኚህ ታጋቾች ያሉባቸው ቦታዎች ከሙሉ መንግስት ቁጥጥር ውጭ ያሉ ቦታዎች ናቸው።
የህዝብ ለህዝብ ግንኙነትን ከማጠናከር አንጻር በተለይ ከጎረቤት ሀገራት ጋር በርካታ ስራዎች መሰራታቸውንም ቃል አቀባዩ ገልጸዋል። ለአብነትም 1000 የሚጠጉ የተለያዩ የምስራቅ አፍሪካ ሀገራት ተማሪዎች በተለያዩ የኢትዮጵያ ዩኒቨርሲቲዎች የነጻ የትምህርት ዕድል ተሰጥቷቸው በትምህርት ላይ እንደሚገኙ ተነግሯል።